ሀገር ከሪፎርም ወዲህ ኢኮኖሚያዊ እድገትን ለማሳደግ በ10 ዓመት ስትራቴጂክ እቅድ ታቅደው እየተተገበሩ ካሉ የኢኮኖሚ ዘርፎች መካከል የኢንዱስትሪና ማዕድን ዘርፎች ተጠቃሽ ናቸው። ይህንን አስመልክቶ በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ በሐረሪ ክልልና በድሬዳዋ ከተማ አስተዳደር በሚገኙ የኢንዱስትሪና ማዕድን ልማት ዘርፎች ላይ የመስክ ምልከታ አካሂዷል። በዚህ መሰረት ቋሚ ኮሚቴው በሐረሪ ክልልና በድሬዳዋ ከተማ አስተዳደር ያካሄደው የመስክ ምልከታ ዓላማ እና በምልከታው በጥንካሬና እጥረት እንዲሁም በትኩረት የተለዩ ጉዳዮች እንደሚከተለው ቀርበዋል።
የመጀመሪያው ዓላማችን ምንድን ነው? በኢንዱስትሪና በማዕድን ሚኒስቴር የተቀመጡ ግቦች አሉ። የማዕድንና ኢንዱስትሪ ሚኒስቴር እንደሚታወቀው ከአምስቱ የኢኮኖሚ ዘርፎች ውስጥ ሁለቶች እነሱ ናቸው። መንግስት ልዩ attention ሰጥቶ እየሰራቸው ያሉ ስራዎች ስለሆኑ በሚኒስቴሩ መስሪያ ቤት የተቀመጡ ግቦች እንዲሳኩ አገራዊ የክልሎች ቅንጅት በጣም አስፈላጊ ስለሆነ ታች ድረስ ያለውን አፈጻጸም ከስራ እድል ፈጠራ ስራ አንጻር፣ ከውጭ ምንዛሬ ግኝት አንጻር፣ ከተተኪ ምርት አንጻር፣ ከአካባቢ ልማት ጥበቃ አንጻርና ከቴክኖሎጂ ሽግግርና ከመሳሰሉት ነገሮች ጋር ምን እንደሚመስል ካየን በኋላ ለሚመለከታቸው ባለድርሻ አካላት ያገኘነውን ከተቋማት ያገኘነውን feedback በመስጠት በጥንካሬ ያሉትን በጥንካሬ፣ በድክመት ያሉትን በድክመት በማሳየት ድክመቶች ተቀርፈው በቀጣይ የተሻለ አፈጻጸም እንዲኖራቸው የማድረግ ዓላማ ይዘን የተንቀሳቀስነው።
ኢንዱስትሪ ያው የአንድ ሀገር ልዩነት የሚያመጣው ኢንዱስትሪ ነው። ኢንዱስትሪ ላይ በደንብ ካልሰራን ሀገሮች፣ የበለጸጉ ሀገሮች በኢንዱስትሪ ላይ በጣም ሰርተው በሀገራት መካከል ልዩነት የሚያመጣበት ሁኔታ ነው ያለው። ስለዚህ ባለፉት ከለውጡ ወደዚህ ያለው በኢንዱስትሪ ሚኒስቴርም ብዙ ፖሊሲዎች በተወካዮች ምክር ቤት የተሻሻሉ አሉ። በተለይ access to finance ጋር ተያይዞ ኢንዱስትሪ አካባቢ እንዴት መደገፍ እንዳለበት፣ ይሄ ከብድርም ጋር ተያይዞ ወደ 27 25 አካባቢ percent ባንኮች ከሚያበድሩት ብድር ለኢንዱስትሪ መበደር አለባቸው የሚል አዲስ የተሻሻለ ፖሊሲ አለ። ከዛ ውጭ ያለው ደግሞ የጥቃቅን የመካከለኛና ከፍተኛ ኢንዱስትሪዎች በእኛ ክልል ደረጃ የለየናቸው አሉ። እነዚህ ኢንዱስትሪዎች አንደኛ የማምረት አቅማቸውን ከማሳደግ አኳያ አንዱ ትልቁ እዛ አካባቢ ነው ያለው ነው። ኢንዱስትሪዎች አብዛኛው ያው ከአቅማቸው በታች ነው እያመረቱ ያሉበት ሁኔታ ነው ያለው። ይሄ በተለያየ case ሊሆን ይችላል። አንደኛ ከግብአት አቅርቦት ጋር ሊሆን ይችላል። ከሰለጠነ የሰው ኃይል፣ ኢንዱስትሪ የሚፈልገው intensive የሆነ የሰው ኃይል የሚፈልግበት ሁኔታ ነው ያለው። ሌላ ደግሞ ከ automation of process፣ የሰው ኃይሉ ብቻ፣ የሰለጠነ የሰው ኃይል ብቻ ሳይሆን፣ ግብአት ብቻ ማሟላት ሳይሆን የማምረት አቅማቸውን ከማሳደግ አኳያ ከፍተኛ የሆነ የ automation of process ኦቹ ደግሞ automated ሆነዋል የሚል ብዙ ማነቆችም አሉ። ከዛ አኳያ እኛም በተቻለ መጠን እነዚህ እየደገፍን ያለበት ሁኔታ ነው ያለው። ከመሰረተ ልማትም ማቅረብ አኳያ፣ የተኪ ምርቶችን እንደ ሀገር ከመተካት አኳያ፣ ውጭ ምንዛሬውን ከመተካት አኳያ በጣም ሰፊ ስራዎች ሲሰራ ነው የነበረው። በአንደኛ ሩብ ዓመት ያቀድናቸው almost አሳክተናል ማለት ይቻላል ካቀድነው አኳያ።
ድሬዳዋ አስተዳደር ከሁሉም የኢትዮጵያ ኢንዱስትሪዎች ከታዩ አፈጻጸም አንደኛ በመውጣት ነው እስከ ዛሬ ያለ ነው። ይሄ ጥሩ ነው። እንዲያውም ሌሎች ውጭ ሀገራት ሄደው ልምድ ከሚወስዱ ድሬዳዋ አስተዳደር ላይ መጥተው ልምድ እንዲወስዱ የተደረገበት ሁኔታ ነው ያለው።
የሐረሪ ክልልና የድሬዳዋ ከተማ አስተዳደር የኢንዱስትሪና ማዕድን ዘርፉን የሚመሩት አካላት ከፌዴራል ሚኒስቴር መስሪያ ቤት ጋር በመናበብ ሁሉን አቀፍ የኢንዱስትሪ ዞን ከመፍጠር አንጻር ያከናወናቸው ተግባራት የሚበረታቱ መሆናቸው የተገለጸ ሲሆን፣ እንዲሁም የድሬዳዋ ከተማ አስተዳደር ለዓመታት የተዘጉ ኢንዱስትሪዎችን በማስከፈትና ወደ ምርት እንዲገቡ የማስቻል አፈጻጸሞችና የቴክኖሎጂ ሽግግር ማካሄድ መቻሉ የሚበረታታ መሆኑ ተጠቁሟል።
ሐረሪ ክልል የታዩ ጠንካራ ጎኖች አመራሩ በአብዛኛው ስራዎችን ለማወቅ ያለው ጉጉት በጣም እጅግ ጥሩ ነው ብለን ወስደናል። እንደዚሁም በፋብሪካዎችና በማዕድን ስናይ የስራ እድል ከመፍጠር አንጻር በየአካባቢው የሚሰራው ስራ በጣም ጥሩ ነው። እንደዚሁም ተኪ ምርት በሀገር ውስጥ ምርት ለመጠቀም ፋብሪካዎች የሚያደርጉት ጥረትም በጥሩ የሚነሳ ነገር ነው። እንደዚሁም አልፎ አልፎ በኤክስፖርት ለማድረግ እየተሰሩ ያሉ ስራዎች አሉ። እንደዚህ ከውጭ የመጡ ባለሙያዎች ጋር ከኢትዮጵያውያን ጋር የቴክኖሎጂ ሽግግር የሚያየንበት ሁኔታ ነው ያለ። በአብዛኛው ይሄ ጥሩ ነው። ከማህበረሰብ አቀፍ ድጋፍ እንክብካቤ አንጻር ተቋማት በአካባቢያቸው ያለውን ህብረተሰብ service ለመስጠት በእቅዳቸው ይዘው ትምህርት ቤት እስከ መስራት፣ ክሊኒክ እስከ መስራት የደረሱበት ነገር አለ። እንደዚህ የጤና መድን ለድሃ ድሃ የሆኑ ሰዎችም እየሰጡ ያለበት ሁኔታ ስላለ ይሄ በ positive ነገር የሚነሳ ነው። ወደ ድሬዳዋ ስንመጣ ደግሞ ተመሳሳይ በሆነ መንገድ አብዛኛው ፋብሪካ ኤክስፖርት የማድረግ ስራ ነው የሚሰራ። ይሄ በጥሩ ነገር የውጭ ምንዛሬ ከማስገኘት አንጻር በጥሩ ነገር አይተነዋል። ከዛ ባሻገር የስራ እድል ፈጠራውን በጣም የተሻለ ነው። ሰራተኞችን አንድ ፋብሪካ ላይ ቆይተው እንዲሰሩ ከማድረግም አንጻር የተሻለ ስራ እየተሰራበት ያለበት ሁኔታ ነው ያለ። ድሬዳዋ ላይ ያለው አጠቃላይ የፋብሪካዎች እንቅስቃሴ የኢትዮጵያ ታምርት በሚል እንትን ለ8 ዓመት ተዘግቶ የነበረ፣ almost ፈርሶ የነበረ ፋብሪካ rearrange አድርገው ወደ ምርት ማስገባታቸው፣ በእርግጥ ሌላ ክልል ላይም ቢኖር ይህ እዚህ ላይ የተፈጠረው ነገር መስፋት አለበት የሚል አስተሳሰብ ነው ያለው።
በሌላ በኩል ዘርፉ በሙሉ አቅሙ በማምረት ሀገራዊ የኢኮኖሚ እድገት ራዕይ ሙሉ በሙሉ እንዳይሳካ በክፍተትነት የሚስተዋሉ የመብራት ኃይል መቆራረጦችና ኢንዱስትሪው በሀገሪቱ ውስጥ የሚገኙ ጥሬ ግብዓቶችን ከመጠቀም አንጻር ያሉ ውስንነቶችን በየደረጃው የሚገኙ አካላት በዘላቂነት አፋጣኝ መፍትሄ በመስጠት ሊሰሩ እንደሚገባ ተገልጿል።
ትልቁ እንደ ማነቆ የነበረው አንዳንድ ኢንዱስትሪዎችም ስራ ሳይሰሩ የቆሙበት ሁኔታ ነው ያለው፣ ከግብዓት እጥረት የተነሳ ማለት ነው። እንደዚህ ኢንዱስትሪዎችን ደግፈን ለምሳሌ ቀነኒ ዱቄት ፋብሪካ በተወሰነ የግብዓት እጥረት ገጥሞ ያቆመበት ሁኔታ ነው ያለው። በአዲስ መልክ ደግሞ ወደ ስራ እንዲመለስ ከማድረግ አኳያ በዛው እየደገፍን ያለንበት ሁኔታ ነው ያለው። ሌሎችም ኢንዱስትሪዎችም ያው በቅርብ እየተከታተልን ማለት ነው ድጋፍ እያደረግን፣ የሰው ኃይል የሚያስፈልግም ከሆነ ከአካባቢ ከሚገኙ ከኮሌጆች ጋር፣ ከሜንሽን ፎርሜሽን፣ ከሀረማያ ዩኒቨርሲቲ ጋርም በማስተሳሰር የሚፈልጉትን የሰው ኃይል ደግሞ እንዲያሰለጥኑ ከማድረግ አኳያ፣ BDS ይሄ የኢንዱስትሪ ኤክስቴንሽን አገልግሎት እንዲያገኙ ከማድረግ አኳያ ያው ድጋፍ እያደረግን ያለበት ሁኔታ ነው ያለው።
በዚህ በጀት ዓመት ላይ የኃይል መቆራረጡ ትንሽ የጨመረበት ሁኔታ ነው ያለው። ብዙ ቦታ ብትሄዱ ተመሳሳይ case ኦች more ከዚህ በበለጠ የሚነሳበት ሁኔታ ይኖራል። ምክንያቱም እኛም ይህን ነገር feedback ኡን በተለያየ መንገድ ስለምናየው፣ ያሉትን ነገሮች ስለምናውቃቸው ማለት ነው። ግን ምንድነው ምክንያቱ የሚለውን ነገር ስንመለከት፣ አንደኛ ሀረር ላይ ያለው ኔትወርካችን ወይም የኃይል ማስተላለፊያ ጣቢያዎቻችን ወይም መሰረተ ልማቱ በጣም የቆየ ነው። ምናልባት ከተማችን ላይ አሁን ላይ እንደ መልካም አጋጣሚ መታችሁ አይታችሁት ከሆነ ወደ ኮንክሪት እና ወደ ሽፍን ኬብል የመቀየር ስራዎች ናቸው። ግን ይሄ ምንድነው፣ ፕሮጀክት ቶሎ አለማለቁ አሁንም ላይ ያለውን more የኃይል መቆራረጥ የበለጠ ህብረተሰቡ እንዲቸገር፣ በተለይ የአምራቹ ዘርፍም ጫና ውስጥ እንዲገባ አድርጎታል።
ከመብራት አንጻርም በሁለቱም ክልሎች ላይ ኢንዱስትሪዎች አካባቢ ላይ በጣም basic የሆነ ችግር ያየንበት ሁኔታ ነው ያለው። ሁለቱም ቦታ ላይ እንዳየን አንዳንድ ፋብሪካዎች ግብዓት ከውጭ ነው የሚጠቀሙት። ለምሳሌ ይህ ናሽናል ሲሚንቶ ፋብሪካ local coal የሚጠቀመው 60% ነው። 40% ከውጭ ነው የሚያመጣው። ነገር ግን ሀብቱ በሀገራችን ውስጥ አለ። ምንድነው ችግሩ ብለን የተቋማትን ስራ አስኪያጆችና ባለሙያዎችን ስንጠይቃቸው የሀገር ውስጥ coal መታጠብ እያለበት ስላልታጠበ፣ ሌላ value add ስላልተደረገበት፣ ምርት productivity ውን ስለሚቀንስብን ከውጭ እንድናመጣ እንገደዳለን። ስለዚህ ሀገር ውስጥ ይሄ ምርት የተሻለ value add ተደርጎ ቢሰራ፣ ቢታጠብ የተሻለ ነገር ያመጣል። እኛም ከውጭ ማምጣት እናቆማለን፣ እዚህም productivity ያችን በጣም የተሻለ ይሆናል የሚል ነው። ስለዚህ እዚህ ላይ ማየት ያለብን መንግስት ከውጭ የሚመጡ ግብአቶችን በሀገር ውስጥ እንዲተኩ ለማድረግ መጠነ ሰፊ የሆነ ስራ መስራት መቻል አለበት። ምክንያቱም እያንዳንዱ raw material ለፋብሪካ የሚገባው፣ በአብዛኛው ፋብሪካ የሚጠቀምበት raw material በሀገራችን ውስጥ አለ። ችግሩ ያን ማዕድን ያለበትን ቦታ ለይቶ እና በፋብሪካው በሚፈልገው ጥራት መጠን የማቅረብ ስራ ነው። መንግስትም ይህንን ልዩ ትኩረት አድርጎ ይሰራል። ይህን ግብአት አስተካከልን ማለት የውጭ ምንዛሬ ችግርን እንቀርፋለን ማለት ነው። በዛውም የሀገራችን የስራ እድልን ፈጠራ ፋብሪካው ከሚፈጥረው ጀርባ ላይ እነዛ ሌላ ምርት የሚያመርቱ፣ ለምሳሌ ግብአቱን የሚያመርቱ ሰዎችን እንፈጥራለን ማለት ነው። ስለዚህ ልዩ attention ሰጥቶ እየሰራ ነው ያለ፣ ግን ደግሞ አጠናክሮ መቀጠል እንዳለበት የተረዳነው ነገር ነው ያለው።